ውድ ወንድሞችና እህቶቼ እንዴት ናችሁ? ሁሉ ሰላም? እኔም በጣም ደህና ነኝ። የእግዚአብሔር ስም የተመሰገነ ይሁን። ወንድማችሁ አቤ ነኝ። ዛሬ ብቅ ያልኩት ደግሞ አንድ ወሳኝና ምርጥ የሆነ ነገር ይዤላችሁ ብቅ ብያለሁ። እሱ ምንድን ነው ካላችሁ እንደሆነ ታውቃላችሁ፣ ሁል ጊዜ ሰው ከራስ ጋር ሰላም መፍጠር መቻል አለብን። ሁል ጊዜ ሰላማዊ ህይወት መኖር የሚያስፈልገንና አስፈላጊ የሆነበት ምክንያት ምንድን ነው ካላችሁ፣ መጀመሪያ ደረጃ ከራሳችን ጋር ሰላም መፍጠር መቻል አለብን። ከራስ ጋር ሰላም ያልሆነ ሰው ከሌላው ጋር ሰላም መሆን አይችልም። ከቤተሰብ ጋር ሰላም መሆን አይችልም። ከምድር ጋር፣ ከመንግስት ጋር፣ ከእግዚአብሔር ጋር፣ ከሌላ ተቋማትና ከሌላ አሉ ሰዎች አይነቶች ጋር ሰላም መሆን ስለማይችል የመጀመሪያውና ዋናውና ወሳኙ ነገር ምንድን ነው ታውቃላችሁ? ከራሳችሁ ጋር ሰላም መፍጠር ነው። እግዚአብሔር እንግዲህ የሰላም አምላክ ነው። ለሁሉ ሰላም መስጠት ይፈልጋል። ስለዚህ ሰዎች በዚህ ልክ አውቆ ከራሳቸው ጋር ሰላም ካልሆኑ ለሌሎች፣ ለቤተሰብ፣ ለሀገር፣ ለቤተ ክርስቲያን፣ ለሁሉ ሽክም ይሆናሉ። ያም ለምንድን ነው የሚሆኑት ካላችሁኝ፣ ሰላማቸው ከነሱ ሲወጣ ወይ ሰላማቸው መጠበቅ ሲያቅታቸው ለሌላም እንቅፋት ይሆናሉ፣ ለሌላ መሰናክል ይሆናሉ፣ ለሌላም መኖር እንዲጠሉ ያደርጉታል። ስለዚህ ከምንም በላይ ከራሳችሁ ጋር ሰላም እንድትሆኑ ወይ ሰላማችሁ የተጠበቀ እንዲሆን እንድታደርጉኝ ላሳስባችሁ ብቅ ብያለሁ። ታውቃላችሁ፣ ሰላም የሁሉ ነገር መሰረት ነች። ታውቃላችሁ፣ እኛ ሁላችን እዚህ ምድር ላይ በሰላም ወጥተን የምንገባው ሰላም ስላለ ነው። ሰላም ከሌለን መውጣት፣ መግባት፣ መስራት፣ መጸለይ፣ ማገለገል ሁሉ ነገር አንችልም። ስለዚህ ለሀገር ሰላም ያስፈልጋል፣ ለራስ ሰላም ያስፈልጋል፣ ለቤተ ክርስቲያን ሰላም፣ ለቤተሰብ ሰላም ያስፈልጋል፣ ለፖለቲከኞች፣ ለሁሉ dimension፣ ለ businessman ኦች ሰላም ወሳኝ ነው። ስለዚህ ሰላም ጉዳይ ላይ እንደ ቀላል እንዳታዩ ላሳስባችሁ ወደድኩኝ። ስለዚህ ከራሳችሁ ጋር ሰላም መሆን ምረጡ። ሁሉ በላይ ሰላም ወሳኝ ነገር ነው። ምንም ኖሮክ፣ ሀብት ኖሮክ፣ ጤና ኖሮክ፣ ሁሉ ነገር ኖሮ ሰላም ከሌለ ምንም ማድረግ ስለማትችል ወገኖቼ፣ እህቶቼና ወንድሞቼ ሰላማችሁ ከራሳችሁ ጋር ያለውን ሰላም ከሌላው ጋር ሰላም ያለውን እንድትጠብቁ ልመክራችሁ ብቅ ብያለሁ። ወዳችኋለሁ። መልካም ቀን ተመኘው። ሻሎም።